የግልግል ዳኞችን ስለመሰየም እና ስለመቃወም የተመለከተ ሕገ ነክ መረጃ ላካፍላችሁ። ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የግልግል ዳኝነትና የእርቅ አሰራር ስርዓት መዘርጋቱ ያለመግባባት መፍቻ አማራጮችን በማስፋት ፍትህ የማግኘት መብትን ለማሟላት አጋዥ በመሆኑና በተለይም የኢንቨስትመንት ንግድ ነክ አለመግባባቶችን ለመፍታትና ለዘርፉ እድገት አስተዋጽኦ ያለው መሆኑን መነሻ በማድረግ የግልግል ዳኝነትንና የእርቅ አሰራር ስርዓትን ለመደንገግ ሕግ ሊወጣ ችሏል። በአንድ የግልግል ዳኝነት ስምምነት ውስጥ በሚወድቅ አለመግባባት ላይ ለፍርድ ቤት ክስ ሲቀርብና ተከሳሹ በመጀመሪያ ደረጃ መቃወሚያ የግልግል ዳኝነት ስምምነት ያላቸው በመሆኑ በዚያው አግባብ መታየት እንዳለበት ተቃውሞውን ካቀረበ ፍርድ ቤት ክሱን ውድቅ በማድረግ በግልግል ዳኝነት ስምምነቱ መሰረት ጉዳያቸውን እንዲጨርሱ ሊያሰናበታቸው እንደሚገባ ሕጉ የሚገልጽ ሲሆን፣ የግልግል ዳኝነት ስምምነቱን መኖር በመጀመሪያ ደረጃ መቃወሚያ አለማንሳት የግልግል ዳኝነት ስምምነቱን ቀሪ እንደሆነ ያስቆጥረዋል። ጉዳያቸውን በግልግል ዳኝነት ለመቋጨት ስምምነት ላይ የደረሱ ተዋዋይ ወገኖች የግልግል ዳኞችን ብዛት በስምምነት መወሰን ይችላሉ። የዳኞች ቁጥር ጎደሎ ቁጥር መሆን ይኖርበታል። ተዋዋይ ወገኖች የዳኞችን ብዛት በስምምነት መወሰን ያልቻሉ እንደሆነ የግልግል ዳኞች ብዛት 3 ይሆናል። ተዋዋይ ወገኖች አንድ ብቻ ባለበት የግልግል ዳኝነት ሁለቱም ወገኖች በስምምነት ይመርጣሉ። ሶስት ዳኞች ያለበት የግልግል ዳኞች ላይ እያንዳንዱ ወገን አንድ ዳኛ ይመርጣሉ። ሁለቱ የተመረጡት ዳኞች በሰብሳቢነት የሚሰራውን ሶስተኛ ዳኛ ይመርጣሉ። ግራቀኙ ወገኖች በግልግል ዳኛ አመራረጥ ላይ ካልተስማሙ አንደኛው ወገን የግልግል ዳኛ እንዲመርጥ በሌላኛው ወገን ማስታወቂያ በተሰጠው በ30 ቀናት ውስጥ ዳኛ መምረጥ ካልቻለ ወይም ሁለቱም ዳኞች ከተመረጡት በ30 ቀናት ውስጥ የሶስተኛ ዳኛ ምርጫ ላይ መስማማት ካልቻሉ ወይም አንድ ዳኛ ብቻ ባለበት የግልግል ዳኝነት ሁለቱንም ወገኖች መስማማት ያልቻሉ እንደሆነ በአንደኛው ወገን ጠያቂነት የመጀመሪያ ደረጃ ፍርድ ቤት ዳኛውን ይሰይማል። በተግባር እንደምንመለከተው አልፎ አልፎ የግልግል ዳኞችን የምንቃወምበት ስርዓት ትክክል አለመሆኑን ያሳያል። የአንድን ዳኛ መመረጥ መቃወም የሚቻለው ገለልተኝነቱንና ነፃነቱን ወይም በግልግል ስምምነቱ ላይ የተቀመጡ መስፈርቶችን የማያሟላ መሆኑን አሳማኝ ጥርጣሬ ውስጥ የሚከቱ ሁኔታዎች ሲፈጠሩ ብቻ መሆኑን ሕጉ የሚደነግግ ቢሆንም፣ በተግባር ያለው አሰራር ግን ከዚህ በተለየ መንገድ ተዋዋይ ወገኖች የሰየሟቸውን ዳኞች በሆነ ባልሆነ ምክንያት የመቃወም አቤቱታ በማቅረብ ጉዳዩን ለማጓተት ጥረት ሲያደርጉ ይስተዋላል። ተዋዋይ ወገኖች የተለየ ስምምነት ከሌላቸው በስተቀር ውሳኔ ከመሰጠቱ በፊት በግልግል ዳኛ ላይ ተቃውሞ ለማቅረብ ፍላጎት ያለው ወገን የግልግል ዳኛው ከተሰየመበት ወይም ለተቃውሞ ምክንያት የሆነ ጉዳይ ካወቀበት ጊዜ አንስቶ በሚቆጠሩ 15 ቀናት ውስጥ ለመቃወም ምክንያት የሆነን ጉዳይ በጽሁፍ በመግለጽ ለጉባኤው ማቅረብ ይኖርበታል። ተቃውሞ የቀረበበት ዳኛ በራሱ ፍቃድ ካልተነሳ ወይም ሌላኛው ወገን በተቃውሞ ካልተስማማ ጉባኤው በቀረበው ተቃውሞ ላይ ይወስናል። ያቀረበው ተቃውሞ ውድቅ የተደረገበት ሰው ውጤቱ በተነገረ በ30 ቀናት ውስጥ ቅሬታውን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ያቀርባል። ፍርድ ቤቱ የሚሰጠው ውሳኔ ይግባኝ የማይባልበት የመጨረሻ ውሳኔ ቢሆንም ነገር ግን ለሰበር ሊቀርብ ይችላል። አመሰግናለሁ።